ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት መድረክ ፕሮግራማችን ዛሬ አንድ እንግዳ ጋብዤላችኋለሁ። የዛሬ እንግዳዬ አቶ ደረጀ ተክሌ ይባላሉ። የፖለቲካ ተንታኝና እንዲሁም ደግሞ በሚዲያ ውስጥም ያለፉ ሚዲያ ማናጀርም እስከመሆን እንዲሁም ደግሞ አሁን በአሜሪካን ቴክኖሎጂ ትምህርት ቤት ዲን ናቸው። እንኳን ደህና መጣችሁ። እሺ፣ አመሰግናለሁ። በተመልካቾችና በእኔ ስም ፍቃደኛ ሆነው እዚህ በተለያዩ ጉዳዮች እንድናወራ ፍቃደኛ ስለሆኑ በድጋሚ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን። ተመልካቾችም እኛ ጋር ቆይታ አድርጉ እንላለን። ሙልጌታ መርብር ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጋለሁ። እናንተም ከእኛ ጋር ቆይታ አድርጉ። አብራችሁ ነው። እሺ፣ ወደ ጥያቄው ልለፍና እንግዲህ ብዙዎች ኢትዮጵያ ሽግግር ላይ ናት ሲሉ ይደመጣሉና የእውነት ኢትዮጵያ ሽግግር ላይ ናት ወይ የሚለው ላይ አስተያየት ቢሰጡኝ በመግቢያችን።
ሽግግር ሀገሪቱ ሽግግር ላይ ነች ለማለት በመጀመሪያ ሽግግር ምንድን ነው? ከየት ወዴት ነው የሚሻገረው? ሽግግር ማለት የመንግስት ሽግግር ከሆነ፣ የስርዓት ሽግግር ከሆነ ስርዓት ይቀረጽለታል። ጊዜ ቀመር፣ ጊዜ ሰሌዳ፣ የጊዜ ሰሌዳ ይወጣለታል። ሰው ይመደብለታል። ኃላፊነት ማለት ነው። እነዚህ ሁሉ ተደርገው በምን ያህል ጊዜ የሽግግር ስርዓቱ ይጠናቀቃል የሚል ነገር ወጥቶ ነው እንጂ አሁን ያለንበት ሁኔታ በቀድሞ ኢህአዴግ አሁን ደግሞ ብልጽግና በተባለው ፓርቲ ጥላ ስር የነበረው መንግስት በነበረው ህገ መንግስት በነበረው አስተዳደራዊ ስርዓት እየተመራ ባለበት ጊዜ ሽግግር ነው የሚባል ነገር ሊቀጥል አይችልም። ስርዓት ይፈልጋል ሽግግር። እኔ ስለፈለግኩ፣ አንተ ስለፈለግ፣ ሌላ ሰው ስለፈለገ፣ ማህበረሰቡ ስለፈለገ አይደለም። ሁላችንም እንፈልጋለን፣ ግን ስርዓት ይቀረጽለታል። በስርዓት ውስጥ ማለፍ አለበት ሽግግር። Time frame፣ የጊዜ ሰሌዳ ያስፈልገዋል። በጀት ያስፈልገዋል። ሰው ይመደብለታል። ኃላፊነቱን የሚወስድ ክፍል ይመደባል። ይሄ አሁን ሽግግር ላይ አይደለንም ያለ ነው። አሁን በነበረው ስርዓት ግን ከዛ ስርዓት ወጣ ያለ አመለካከት ያላቸው ሰዎች የሚመሩት መንግስት ስር ነው ያለ ነው እንጂ ሽግግር አይደለም ያለ ነው። አሁን
እንደው እንግዲህ ሁለት አይነት ሀሳብ አለ። ጠቅላይ ሚኒስትሩ አብይ አህመድ አሻግራችኋለሁ የሚል ሀሳብ በተደጋጋሚ ሲናገሩ ይስተዋላል። እንዲሁም ደግሞ የተቃዋሚ ፓርቲ የሚባሉት በተቃዋሚ ጎራ የተሰለፉት ደግሞ የሽግግር መንግስት ያስፈልገን ብለው በተደጋጋሚ ሀሳብ ሲያነሱ ይስተዋላል። እና እንደው ይህን ሀሳብንስ እንዴት ነው ማስታረቅ የሚቻለው? ሁለቱንም የተለያየ እንግዲህ በመንግስት ፓርቲ ያለና በተቃዋሚ ፓርቲ ያሉ ግለሰቦች ናቸው እንደዚህ ሊቀመንበሮችም ናቸው እንደዚህ የሚሉትና እንደው ይህን ሀሳብ እንዴት ነው የሚያዩት እርስዎ?
ጠቅላይ ሚኒስትሩ አሻግራችኋለሁ ያሉት ቃል የሽግግር ስርዓትን አይገልጽም። እንዲሁ እንደው ለአባባል የተጠቀሙበት ነው የሚመስለኝ። የተጠቀሙበትም ህዝብ ባለበት ቦታ ላይ ለቀረበ ጥያቄ ነው ይህን ነገር የመለሱት እንጂ በትክክል እንደው አንድ ጠቅላይ ሚኒስትር አንድ የሚኒስትሮች ምክር ቤት አስቦ የሰጠው መግለጫም አይደለም። በወዲህኛው በተቃዋሚ ፓርቲዎች በኩል ያለው የሽግግር ስርዓት እንፈልጋለን የሚለው ከየት ወዴት ነው የሚሸጋገረው? የነበረው መንግስት ያመጣው ደንብ አለ፣ ስርዓት አለ፣ ህግ አለ። በዛ ተመርተን እስካሁን ድረስ ቆይተናል። ያ ተገቢ አይደለም የሚል ሮሮ በዝቶ ያ መንግስት ቢያንስ ውስጡ ከአዲስ ስርዓት፣ ከአዲስ አመለካከት፣ ከነበረው በጣም ጎታች አመለካከት ሊወጣ የሚችል፣ ከነበረው በጣም ጨካኝ አመለካከት የወጡ ሰዎችን መድቦ በዛ ህዝብ የሚቀበለው ስርዓት ለማስኬድ ሞክሯል። ያንን ይዘን የምንሄድበት መንገድ ላይ ነው አሁን ያለ ነው። ይሄም የሽግግርም አይደለም። አሁን ውድድር ይካሄዳል፣ ምርጫ ይካሄዳል። በምርጫ ወቅት አሸንፎ የሚወጣው ኃይል ምናልባት ሊቀይር ሊያስተካክል የሚችለው ነገር ሊያስተካክል ይችላል። አሁን ያለው መንግስት ግን የበፊቱ መንግስት አካል ስለሆነ ብዙም የምጠብቅበት አይደለም። በፕሮፓጋንዳ ይዞ ሊመጣ ይችላል። በአስተሳሰብ ይዞ ሊመጣ ይችላል። Attitude ላይ ሊጫወት ይችላል። ግን properly በተቋም ነው ሀገር የሚቀየረው። ተቋማዊ ስርዓት እየተሰራ ነው ወይ? አይደለም። ተቃዋሚ የሚገነቡ አንዳንድ ነገሮች አሉ። በየቦታው የሚቋቋሙ institution ኖች አሉ። እነዛ institution ኖች ስለተቋቋሙ ተቋማዊ ስራቸውን በሚገባ ሰሩ ለማለት ያስቸግራል። ገና ነው። ተቋማዊ ግንባታ ተካሂዶ ነው ከዛ በኋላ ሀገሪቱ ከነበረው ጎታች ወይም ጨካኝ ስርዓት ወጥታ ተላቃ ህዝባዊ ወደሆነ ስርዓት ሄደች የምንለው። ሽግግር መንግስት ላያስፈልግም ይችላል። ምንም የሚያስፈልግበትም መንገድ የለም። አሁን በተያዘው መንገድ መሄድ እንችላለን።
ነገር ግን አሁን የሽግግር መንግስት ያስፈልጋል ብለው የሚከራከሩ ሰዎች አሉ፣ ግለሰቦችም አሉ። ለምሳሌ ያህል አሁን ሀገሪቱ ያለችበት የብሔር ፖለቲካ ጡዟን ላይ ደርሷል የሚሉ አሉ። እንዲሁም ደግሞ የዜግነት ፖለቲካ የቀጨጨበት መንገድ አለ የሚሉ አሉና እንዲሁም ደግሞ ጽንፈኛ ኃይሎች የሚባሉ ሰዎች ደግሞ ወደ ፖለቲካው መስመር የገቡበት መንገድ አለ። ምርጫ 2012 የኢትዮጵያ ህገ መንግስት በ quotation ውስጥ ያለው የኢትዮጵያ ህገ መንግስት ያለንበት በዚህ 2012 ዓመተ ምህረት ላይ መካሄድ አለበት ብሎ ምርጫ ቦርድም ዝግጅት እያደረግኩ ነው የሚል፣ በቀጣይ ሳምንታቶችም መግለጫ እሰጣለሁ እስከሚል የተደረሰበት መንገድ አለ። ይህ ሁሉ እያለ ምርጫውን ተካሂዶ ማንም ተሸናፊ ኃይል ወደ ቤቱ አይገባም ተብሎ የሚስተዋሉ ሀሳቦች፣ የሚሰጡ አስተያየቶች አሉ እና እንደው ከዚህ አንጻር የሽግግር መንግስት ግዴታ ነው ብለው ለሚያነሱ ሰዎች ምንድን ነው ሀሳቦት?
የሽግግር መንግስት የሚያስፈልግበት ወቅት አለ። የሽግግር መንግስት የሚያስፈልገው የነበረው መንግስት እንዳለ ፈርሶ የሚሰራ ሲሆን ነው። አሁን ኢህአዴግን አፍርሰን እየሰራን አይደለም ያለ ነው። ወይ ኢህአዴግ መርጠን ኢህአዴግ ፖሊሲውን አስተካክሎ ይሄዳል፣ በስሙንም ቀይሮ ፖሊሲውንም አስተካክሎ ሊሄድ ይችላል። ወይ ደግሞ ሌሎች ፓርቲዎች መጥተው በበላይነት ሀገሪቱን ይመራሉ። በራሳቸው ስርዓት በራሳቸው አስተዳደር ሊመጡ ይችላሉ። አሁን የነበረው መንግስት አለ። የነበረው መንግስት እስካለ ጊዜ ድረስ ከነበረው መንግስት ወደ ሌላ መንግስት ለመሸጋገር ምርጫ ነው እንጂ የሚያስፈልገው የሽግግር ስርዓት የሚባል የሚያስፈልግ አይመስለኝም።
ምርጫ የማካሄድ ሀገራዊ ቁመና አለን ብለው ያስባሉ?
ይህን እንግዲህ ምርጫ ቦርድ ሀሳብ አቅርቧል። ይህንን የማስፈጸም፣ ይህንን ቁመና የማምጣት የመንግስት ኃላፊነት ነው። መንግስት ኃላፊነቱን እየተወጣ ነው ወይ? አንዳንድ ቦታ ላይ የጎዳደሉ ነገሮች አሉ። እነዛ ነገሮች ካሟላ ምርጫው ይካሄዳል ብዬ አምናለሁ። ምርጫው ካልተካሄደ እስካሁን የነበርንበትን እርስ በርስ ባለቤት ያጣች ሀገር የማድረግ ሁኔታ ሀገሪቷን ባለቤት ጨርሶ ልናሳጣት እንችላለን ብዬ አስባለሁኝ። ምርጫው ተካሂዶ ኃላፊነቱን የሚወስድ አንድ ክፍል ከያዘ ከዛ በኋላ ሌሎቹ ምርጫው በትክክል መካሄድ አለበት። ዲሞክራቲክ መሆን አለበት። ዲሞክራቲክ ከሆነ ምርጫው ማንም ያሸንፍ ማንም ሌሎች አጋዥ ሆነው ያኛው አዲስ ስርዓት ፈጥሮ መሄድ እንችላለን። ከዚህ ውጭ ግን ይህንን ምርጫ ምርጫ ቦርድ እችላለሁ እያለ፣ ህገ መንግስቱም በዚህ ወቅት መካሄድ አለበት እያለ፣ መንግስት በመንግስት ስንፍና መንግስት ማድረግ የሚገባውን ባለማድረጉ ብቻ፣ በተለይ ጸጥታ በማስከበር ሁኔታ፣ በተለይ ህዝቡን በማረጋጋት ሁኔታ፣ በተለይ ይሄ በየቦታው መፍለስ ያለውን ነገር በማቆም ሁኔታ የሚገባውን ኃላፊነት ካልተወጣ ኃላፊነቱ የመንግስት ነው እንጂ የምርጫ ቦርድ አይደለም። ምርጫው በትክክል መካሄድ ይችላል። አሁንም ቢሆን ሁሉም ባለባቸው ሁኔታ ተዘጋጅተው መቀጠል ይችላሉ። የለም አንችልም ከተባለ ደግሞ የእግዜር ቃል አይደለም ህገ መንግስት፣ ሊገፋ የሚችልበት ብዙ አማራጮች፣ ብዙ መንገዶች አሉ። በእኔ አመለካከት ግን አሁን የሚቻል ይመስለኛል መንግስት ኃላፊነቱን ከተወጣ።
እንደ እርስዎ ሀሳብም የራስዎትን ሀሳብ አስቀምጠውልናል። እንደው ከዚህ ቀደም እርስዎ በአንድ ሚዲያ ላይ ስራ አስኪያጅ ነበሩና እንደው የሚዲያውንም እንቅስቃሴ ያዩታል፣ አሁንም እያስተዋሉት ይገኛልና እንደው የሚዲያ ሚናስ ምን መሆን አለበት? ከዚህ ከሽግግሩ፣ ከምርጫው፣ ከተለያዩ ሁኔታዎች አንጻር ምንድን ነው መሆን መቻል ያለበት?
ሚዲያው እንግዲህ ያለውን መጀመሪያ ሚዲያ አስተማሪ ነው። ሽግግር ማለት ምን ማለት ነው? የሽግግር ስርዓት ምን ማለት ነው? ይሄንን ከባለሙያዎች ጋር እየተገናኘ የሽግግር ስርዓት defined መሆን አለበት። Properly defined መሆን አለበት። በደንብ መተርጎም አለበት። አንድ ሁለተኛ፣ ይሄ የሽግግር ስርዓት ለኢትዮጵያ ያስፈልጋል ወይ የሚለውንም በደንብ መታየት አለበት አብሮ። ይሄንን ከባለሙያዎች ጋር ተነጋግረው ያምጡ። ለህዝቡ awareness ይፍጠሩ። ህዝቡ ግንዛቤ ያግኝ፣ ፓርቲ አባላትም ግንዛቤ ያግኙ፣ ከስሜት ይውጡ። ትልቁ ቁም ነገር ስሜት ውስጥ ነው ሁላችንም ያለ ነው። ከስሜት እንውጣና ዘመናዊ የሆነውን academics የሆነውን ወይም በፖለቲካው መንገድ ልትሄድበት የምትችልበትን መንገድ ይዘን ሽግግር ምንድን ነው፣ ለኢትዮጵያ ያስፈልጋል ወይ፣ ከሆነስ ሰሌዳው ምን መሆን አለበት፣ ለህዝቡስ በምን አይነት መንገድ መተላለፍ አለበት የሚለውን ነገር ሚዲያዎቹ ከባለሙያዎች ጋር ተነጋግረው ቢያቀርቡና ይሄንን ግንዛቤ ቢፈጥሩ አንድ። ሁለተኛ የሽግግር ስርዓቱ ያስፈልጋል አያስፈልግም የሚሉትን አገናኝተው የጋራ ክርክር ፈጥረው የተሻለ እንትን ግንዛቤ አሁንም ሊፈጠር የሚችልበትን መንገድ ቢሰሩ፣ ባይለጥጡት፣ ሚዲያው እንትን ቢሆን ማዕከላዊ መንገድ ቢይዝ፣ ገለልተኛ ቢሆን ልክ ነው። ሚዲያ ውስጥ ያለነው ሰዎች፣ እኔም በፊት ነበርኩበት፣ ኢትዮጵያውያኖች ነን። የኢትዮጵያ ጉዳይ ይቆጨናል፣ ኢትዮጵያ ጉዳይ አንገበግበናል። ግን እዚህ እንትኑ ጋር በምንቀርብበት ጊዜ፣ ካሜራ ፊት በምንቀርብበት ጊዜ ነፃ ሆነን ሰዎችን የማከራከር ስራ ብቻ ብንሰራ፣ የማወያየት ስራ ብቻ ብንሰራ በዚህ በጣም ጠቀሜታ ያለው ነገር እናደርጋለን ብዬ አምናለሁኝ። ግን አሁን mainstream ሚዲያው በ social media እየተቀደመ ነው ያለውና ይህንንም እንዴት balance ማድረግ እንደሚቻል የመስራት ጉዳይ ያለ ይመስለኛል። Mainstream ሚዲያው ያልደረሰበት ቦታ ወይም ደግሞ በተለይ አሁን የመንግስት ሚዲያዎች እየደባበቁ የሚጠቀሙበት ቃል አለ፣ ወይም እያለባበሱ የሚጠቀሙበት ቃል አለ። ያንን social media ው እያወጣ ሲረጨው በሁለቱ መካከል በሚደረገው ግብግብ ሌላ ችግር የሚፈጠር ይመስለኛል። ስለዚህ አሁን ሚዲያው በፊት የነበረበትን፣ የመንግስት ሚዲያዎች በተለይ በፊት የነበረባቸው ተጽዕኖ እንደሌለ አድርገው ወይም ባይኖርና ዘመናዊ የሆነ መንገድ ቢከተሉ፣ ከህዝብ ጋር ቢሆኑ፣ በገለልተኝነት እነሱን ቢሰሩ፣ በየትኛውም አካል ያለ የሚዲያ ኃይል በነፃነት ቢንቀሳቀስ ለህዝብ ጠቀሜታ ያለው ነገር ያለ ይመስለኛል። ባይለጥጡት፣ ጽንፍ ባይዙ ራሳቸው ሚዲያዎች አንዳንድ ቦታ ላይ የሚታይ ምልክት ስላለ።
አዎ፣ በርካቶችም ያስተውላሉ። እና አሁን ለምሳሌ የብልጽግና ፓርቲ እንቅስቃሴ ያደርጋል። የመንግስት ሚዲያ ለተቃዋሚም ለደጋፊውም ወይም ደግሞ ለገዢው ፓርቲም እኩል ናቸውኝ። የመንግስት ሚዲያዎች ስለሆኑ ማለት ነው። የኢትዮጵያ ሕዝብ፣ የኢትዮጵያ ብሮድካስት ኮርፖሬሽን ሲል የኢትዮጵያን ሕዝብ ነው የሚወክለውኝ። ሌላውም እንደዛው ከንግድና ከግል ሚዲያዎች በስተቀር እነዛም ቢሆን ለሙያው ተገዥ መሆን መቻል አለባቸው ተብሎ ይታሰባል። ነገር ግን የተቃዋሚ ፓርቲዎችና የገዢው ፓርቲዎችን የሚያስኬዱበት፣ የሚሰጡበትን ሽፋን እንዴት ነው የሚገመግሙት እርስዎ?
በመጀመሪያ ደረጃ ይሄ አሁን ያልከው definition ነው። ሚዲያው ነፃ መሆን አለበት። በፊት በአንድ ፓርቲ ስር ነበር፣ አሁን ለሁሉም ማገልገል አለበት። ይሄንን ስጠይቃቸው ሁሉም ያምናሉ። ግን traditionally የኛ አመለካከት ለመንግስት ነው። ጋዜጠኛ፣ የመንግስት ጋዜጠኛ ለመንግስት ካልተናገረ፣ መንግስትን ካልደገፈ ውሎ የሚያድር አይመስለውም። ልክ እንደ ፖሊስ፣ የመንግስት ፖሊስ ለመንግስት ነው የሚያገለግለው። ተቃዋሚ ፓርቲን እንደ እኩል አድርገህ ተመልከት ብትለው አመለካከቱ ገና በእንዲህ አይነት ዲሞክራቲክ መንገድ አልዳበረም። ጋዜጠኛውም እንደዛው ነው፣ ፖሊሱም እንደዛው ነው፣ አስተዳደሩም እንደዛው ነው። ሌላውም የመንግስት ሰራተኛ ያ አይነት አመለካከት አለው። ገና ነው፣ አመለካከታችን አልዳበረም እና ግንዛቤው መጀመሪያ ሚዲያው ሰራተኞች ላይ መሰራት አለበት። እዛ ሚዲያ ውስጥ ያሉ ሰዎች የመንግስት ፕሮፓጋንዳ አጉልተው የማሳየትና ተቃዋሚዎች የሚያመጡትን ተቃውሞ ቀንሶ የማድረግ የመስራትን ነገር የሚዲያ ስራ አለመሆኑ ሊያምኑበት፣ ሊረዱ፣ ሊገለጽላቸው ይገባል። ገና እነሱ መስተካከል አለባቸው እና ሚዲያ ሰራተኞች ላይ መሰራት ያለበት ብዙ ነገር አለ።
ነገር ግን ዩኒቨርሲቲ ላይ ያለ ማንም ሰው ሲማር ሙያ ነው የሚማረው። ያንን ነገር ከየት ነው የሚያመጡት ማለት ይቻላል? የቢሮክራሲው ባህሪ ነው ወይስ ምንድን ነው? እርስዎንም በዚህ እየሰሩ ሳለ ያሉት ያስተዋሉት ነገር ምንድን ነው?
የኖርንበት አመለካከት፣ የኖርንበት አሰራር፣ የነበርንበት ህይወት እኮ ራሱ እንትን ነው፣ ተጽዕኖ አለው። የነበርንበት አስተዳደር ተጽዕኖ አለው። በዚህ ስራ ብሎ አቆይቶህ ቢለቅህም አታምነውም መልቀቁን። ምክንያቱም ደሞዝ የሚከፍልህ እሱ ነው። ምክንያቱም ህይወትህን በሙሉ direct የሚያደርግህ እሱ ነው። ስለዚህ አምነኸውም አትንቀሳቀስም። ያም ያመነህ ያህል ይለቅልሃል እንጂ ከሚገባው በላይ ስትወጣ እሱም ሊኮረኩምህ ይችላል። ስለዚህ አሁን ዲሞክራሲ ገብቶናል ወይ? በመጀመሪያ ደረጃ አሁን ያለውን መንግስት፣ ከዚህ በፊትም የነበሩት መንግስታት ዲሞክራሲ ገብቷቸዋል ወይ? ዲሞክራሲ እኮ ሌላውን እንዳንተ አርገህ የመመልከት አቅም መገንባት ነው። እኔ የተናገርኩትን ብቻ ያኛው ይስማኝና ያ የሚለውን እኔ የምለውን ይስማና አንዳንድ ጥያቄዎች ጠይቆ ዲሞክራሲ መብቱን አስከበረ ለማለት ይሄን የኖርነው ይሄን በዚህ ነው። ይሄ አይደለም፣ ይሄ አይቀጥልም። አሁን ዲሞክራሲ ማለት ሌላውን equally consider ማድረግ ነው። ሌላውን equally recognize ማድረግ ነው። ሌላውን በደንብ ከተቀበልከው፣ እሱ የሚለውን ከሰማ፣ አንተ የምትለውን ትናገራለህ፣ እሱ የሚለውን ሰማ፣ የተሻለው ሀሳብ ያሸንፋል። እዚህ ደረጃ ላይ አልደረስንም ገና። እነማ መሪዎችም ተመሪውም ሚዲያውም እዚህ አልደረስንም። ይሄ ጊዜ ይፈጃል። ይሄ ጊዜ ይፈጃል። ተቀርቅሮ ቅርቃር ውስጥ የነበረ አመለካከት በአንድ ጊዜ ተበትኖ ወደዚህኛው መሸጋገር አይችልም። ከልጅነታችን አስተዳደጋችን በዛ አይነት መቀረጽ አለበት። በዛ አይነት መውጣት አለበት። ስለዚህ አሁን የምናያቸው ስህተቶች በመሪዎችም በኩል የምናያቸው እኔን ብቻ የሚሉት፣ በሚዲያውም በኩል የሚሉት፣ ይህንን ብቻ ተቀበሉ ብለው የሚያስተላልፉት የፕሮፓጋንዳ ስራ አብዛኛው ከአስተዳደጋችን የመጣ ነው። ቶሎ የሚለቅ ነገር አይደለም። ለዚህ ነው የአመለካከት ለውጥ ሁሉ ቦታ ያስፈልጋል። ዩኒቨርሲቲ ተምሮ ስለወጣ አይደለም። ተምሮ ከወጣ በኋላ የነበረበት የሚገባበት መስሪያ ቤት ያንን shape up ያደርገዋል። ስለዚህ ከዛ እንድንወጣ መጀመሪያ የ attitude የአመለካከት ለውጥ በጣም በጣም መካሄድ አለበት፣ በጣም መሰራት አለበት ብዬ አምናለሁ።
ስለዚህ ስራው የሚጀምረው ከየት ነው?
ከአመለካከት ለውጥ ነው። ማን ነው የሚሰራው ይሄንን? ሚዲያው አሁንም ኃላፊነት አለበት። ይህንን አመለካከት ለማምጣት ሚዲያው አሁንም ኃላፊነት አለበት።
እንደው ሌላ ጥያቄ ላንሳና በተደጋጋሚ ይስተዋላል፣ መንግስትም እየሄድኩበት ነው የሚልበት መንገድ አለ። ይህ ምንድን ነው? በሀገራችን ብሔራዊ እርቅ ያስፈልጋታል በሚል በርካቶች ያነሳሉ፣ አስተያየታቸውን ይሰጣሉ። ኮሚሽንም እስከ ማቋቋም የተደረሰበት ጉዳይ አለ። ኮሚሽኑ የት እንደደረሰ ባይታወቅም ምን እየሰራ እንደሆነ ለሕዝብ ይፋ ባይሆንም ሀገሪቱ ካለችበት ቋፍ አንጻር እየሰራ አይደለም የሚል ትችት ቢበዛበትም እና እንደው ይሄ ብሔራዊ እርቅ ያስፈልጋታል ሲባል እርስዎ ምን ይላሉ?
ብሔራዊ እርቅ ያስፈልጋል ሲባል አለመግባባት አለ ማለት ነው። አለመግባባቱ ከመቼ ነው የሚጀምረው? መቼ ነው ያልተግባባ ነው? መቼ ነው ኢትዮጵያውያኖች በአንድ page ያልቆምነው? በአንድ መስመር ላይ ያልቆምነው? ለብዙ ጊዜ በአንድ መስመር ላይ አልቆምንም። ትላንትና በኢህአዴግ ጊዜ አይደለም፣ በደርግ ጊዜ አይደለም፣ በጣም ረጅም ጊዜ በፊት በነበሩ ነገሮች ላይ መግባባት አልቻልንም። እንደው ከኢጣሊያ ወረራ ወዲህ እንኳን ያለውን ብትመለከት ባንዳ፣ ስደተኛ፣ አርበኛ ሲቀላቀል በሶስቱ መካከል ትልቅ አለመግባባት ነበረ። ንጉሠ ነገሥቱ አንደኛውን ክፍል ደግፈው፣ አንደኛውን ክፍል ኮርኩመው፣ አንደኛውን ክፍል አስተካክለው ከዛ ውስጥ የተወሰነ ነገር ለማውጣት ሞክረዋል። እዛ ላይ አለመግባባቶች አሉ። ከዛ በኋላም ስትመጣ የ46 47 ዓመተ ምህረት በመንግስት መካከል የነበረው አለመግባባት፣ በነ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ጠቅላይ ሚኒስትር በነበሩት ላይ የደረሰው ግፊትና ከስልጣን የመልቀቃቸው ሁኔታ፣ ዘመናዊነትና traditional በነበረው ባለው አመለካከት መካከል የነበረው አለመግባባት፣ 53 ዓመተ ምህረት የነበረው መፈንቅለ መንግስት ያመጣው ልዩነት፣ ከዛ በኋላ ከ57 ከ56 ጀምሮ ደግሞ የተማሪዎች ንቅናቄ ያመጣው እንቅስቃሴ፣ እነዚህ በሙሉ ልዩነትን እየፈጠሩ ነው የሄዱት። በአንድ ሀገር ህዝብ መካከል ልዩነትን እየፈጠሩ ነው። የትኛው የተሻለ ነው፣ የትኛው ያልተሻለ ነው? ይሄ ምርምር ይፈልጋል። ይሄ እይታ ይፈልጋል። ይሄ አሁንም የሚዲያው ስራ ነው። ይሄን ለማድረግና ወደ ኋላ ሄዶ መስራቱ አለመግባባቶቹ ከየት ጀምረው ነው የመጡት የሚለውን ነገር ያሳየናል። የነ ደጃዝማች በላይ ዘለቀ መሰቀል በአደባባይ ይሄ ልዩነት ፈጥረዋል። የባሌ ዘመቻ፣ የኦጋዴን ውስጥ የነበረው እንቅስቃሴ ይሄ ልዩነት ፈጥረዋል። በየቦታው እንቅስቃሴዎች አሉ። በየቦታው የህዝብን ልዩነት፣ የአመለካከት ልዩነት እየፈጠሩ ነው የመጡት። እነዚህ ነገሮች ግን ጎልተው የታዩት ከ1966 ዓመተ ምህረት አብዮት በኋላ ነው።
ይሄ ለምንድን ነው የሆነው? ከ1966 አብዮት በኋላ እነዚህ እንግዲህ የሀገር መንግስት ግንባታ የነበረበት ዘመነ መንግስት ነው። በነ አጼ ምኒልክም አብዛኛዎቹን ዘመቻዎች ወደ ሀረርም ሌሎች ቦታዎችም ሲያደርጉት የነበሩት ሀገር መንግስት ግንባታ ውጭ ሀገር ሲደረጉ ከነበሩት ዘመናዊ የሚባለው እንቅስቃሴ ነው ሲደረግ የነበረው። ለምሳሌ በውጭ ሀገር በደምና በመሳሪያ ሀገር እገነባለሁ የሚሉ ሰዎች በነበሩበት በዛን ዘመነ መንግስት እርሳቸው ግን አጼ ምኒልክ መንግስት የምገነባው ከቻልክ ገብር ካልቻልክ ደግሞ መጥቼ ተዋግቼ አስገብርሃለሁ የሚል የተደረሰበት ነገር ነው እና እንደው መነሻው 1966 በኋላ የግጭት መነሻ፣ የጸብ መነሻ፣ የልዩነት መነሻ የሆነበት ምክንያት ምንድን ነው?
66 demarcate የሚያደርገው ነገር አለ፣ እንደ ወሰን የሚያበጅበት ነገር አለ። ከዚያ በፊት የነበረው ትግል በባላባታዊ አስተዳደር ወይም በጣም traditional በሆነ አመለካከትና ዘመናዊ በሆነ አመለካከት መካከል የነበረ አለመግባባት ነበረ።
የነበረውን ስርዓት ይዘው የመጡትና የለም ይሄ ስርዓት አያስፈልግም ብለው ከዛው ከስርዓት ውስጥ በወጡ ሰዎች መካከል የነበረ አለመግባባት ነበረ። 66 በኋላ ግን ርዕዮተ ዓለማዊ መሰረት አገኘ። ርዕዮተ ዓለማዊ መሰረት አገኘ ስንል ዓለም በሁለት ነው የተከፈለው። Cold War ነበር የዛ ጊዜ፣ ቀዝቃዛው ጦርነት ነበረ። የሶቪየት ህብረት አቅጣጫና area ና bloc ና የአሜሪካ bloc ነው። ኢትዮጵያ ውስጥ የነበረው ጉዳይ ለሁለት ተከፈለ። አሁን bloc ውስጥ ገባ። ከዛ በፊት እንደዚህ አይነት ነገር አልነበረም። ከዛ በፊት የነበሩት አመለካከቶች ሶሻሊዝም የሚሉ ነበሩ፣ በተለየ መንገድ ሀገሪቷን እናሳድጋለን የሚሉ ነበሩና እንደው practically ይሄ ነው ideology ያችን ብለው የያዙት ነገር አልነበረም። እንደ ስም እንደ መጠሪያ ይጠቀሙበታል እንጂ ለምሳሌ መላ ኢትዮጵያ ሶሻሊስት ፓርቲ ሶሻሊስት ይላል። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ አብዮታዊ ነኝ ይላል። ግን የርዕዮተ ዓለም መሰረታቸው እንደዚህ እንደምንጠብቀው አይነት ስርዓት ይዞ፣ ርዕዮተ ዓለማዊ ይዞ የራሱን ስርዓት ገንብቶ በእንዲህ አይነት ኢትዮጵያን እመራለሁ ብሎ ያወጣው ፕሮግራም አልነበረም። ግን 66 ላይ ሲመጣ እነዚህ ኃይሎች ከነበረው መንግስት ጋር ተጋጩ። አሁን የመደብ ልዩነት ስንል ከፍተኛውን የሀብት መሬትንም ቤትንም ንብረትንም ይዞ የያዘው ክፍል ከፍተኛው አንደኛው መደብ ይሆንና የሰራተኛው መደብ ደግሞ ምንም የሌለው በጉልበቱ የሚጠቀመው ክፍል። ይሄንን demarcation፣ ይሄንን ልዩነት ያየነው ከ1966 ዓመተ ምህረት በኋላ ነው። መንግስት ራሱ ሶሻሊዝምን አወጀ። ታህሳስ ላይ ሶሻሊዝምን አወጀ። ጥር ላይ ተማሪዎች አዘመተ። የካቲት ላይ መሬት ላራሹ አደረገ። እነዚህ የሶሻሊስት principle ኦችን የሚከተሉ ነገሮች ናቸው። ስለዚህ አሁን ርዕዮተ ዓለማዊ መስመር ያዘና ግብግቡ ቀጠለ። ግን እዛ ግብግብ ውስጥ አሁን እንደምንለው አይደለም የተካሄደው። እነ ኢህአፓም ከእሱ ጋር የነበሩትም በኋላም የተፈጠሩት ድርጅቶች አብዛኞቹ የተማሪዎች ንቅናቄ አካላት ናቸው። የተማሪዎች ንቅናቄ አካል ደግሞ የሚመነጨው ከዩኒቨርሲቲ ነው። ዩኒቨርሲቲ ደግሞ ጊዜውን ስታሰላው 60ዎቹ ውስጥ የነበረ ነው። እንግዲህ 60ዎቹ ትውልድ የምንለው ነው። ይሄ ትውልድ ለሀገር አያስብም ማለት አይቻልም። ለሀገር ያስባል፣ ለሀገር ይቆረቆራል፣ ለሀገር ሰርቷል። ግን ተነጥቋል። በማያውቀው ኃይል ተነጥቋል። እስካሁን 50 ዓመት በኋላ እንኳን አልገባቸውም እነዚህ ሰዎች። ተነጥቆ ለሌላ ሲያገለግል ነው የኖረው።
ምንድን ነው የተነጠቀው? ለማን ነው ያገለግለው?
ያገለገለው ለጀብሃ ነው ሙሉ ለሙሉ። ምክንያቱም ጀብሃ በ principle አዲስ አበባ መንግስት ካልፈረሰ በስተቀር ኤርትራ እንደማይገነጠል ያውቃል። ስትራቴጂው ነው። ስትራቴጂ ቀርጾ ነው የሚነቃነቀው። ስለዚህ የአዲስ አበባን መንግስት ለማፍረስ አዲስ አበባ ውስጥ ነው ኃይል የምትፈጥረው እንጂ ከዛ አታመጣም። ያን ለመስራት አዲስ አበባ ዩኒቨርሲቲ ውስጥ ነው ይሄን ነገር የጀመረው። አዲስ አበባ ዩኒቨርሲቲ ውስጥ ይሄን ነገር ሲጀምር የሚቃወሙት የሉም ለማለት አይደለም። የሚቃወሙት ስም አላቸው፣ reformist ይባላሉ። የሚደግፉት ስም አላቸው፣ revolutionary ይባላሉ። Revolutionary ውና reformist ኡ በመካከላቸው በነበረው እንትን ልዩነት reformist ኡ የዩኒቨርሲቲው ማህበረሰብ ራሱ ማህበር አላቸው። የአዲስ አበባ ዩኒቨርሲቲ ብሔራዊ ማህበር የሚባል አለ። ብሔራዊ ማህበሩ ራሱ reformist ነው። ከሱ ውጭ ያሉት የተገነጠሉት አክራሪው ኃይል የምንለው ራሳቸውን revolutionary ብለው እየሰየሙ አሉ። በእንደዚህ ተከፈለ። የ revolutionary ውን ክፍል ይዞ፣ ያንን ክንፍ ይዞ ጀብሃ አጋጋለው፣ እሱ አሸነፈ መጨረሻ ላይ። ለምሳሌ የ1961 ዓመተ ምህረቱ የነ መኮንን ቢሻው መመረጥ የ reformist ኡን አሸናፊነት ያሳያል። 62 ዓመተ ምህረት የጥላሁን ግዛው ማሸነፍ የ revolutionary ውን ወይም violent የሆነውን group፣ በ armed struggle ነው መንቀሳቀስ ያለብን የሚለውን group የእሱን አሸናፊነት ያሳያል። ያ አሸነፈ። ከዛ በኋላ የጥላሁን ግዛው በዛው በተመረጠ በጥቂት ጊዜያት ውስጥ መገደል፣ የነዋለልኝ አውሮፕላን ጠልፎ ለመውጣት መሞከር፣ እነዚህ እነዚህ የዛኛው አካል ናቸው።
አዎ፣ እንደው አሁን እነዚህ መነሻዎች የብሔራዊ እርቅ ያስፈልጋታል ከሚለው ሀሳባችን ጋር በርካቶች አሁን የሚያነሱት የአጼ ምኒልክን ዘመነ መንግስት ምክንያት አድርገው ነው ለችግሮች መነሻ ለቁርሾ ትልቁ ችግር አድርገው የሚያነሱት።
የነዋለልኝ ጽሁፍ ራሱ።
እና እንደው እነዚህ ተማሪዎቹ እንዴት አድርገው ነው run ያደረጉት ወይም ደግሞ እነ ጥላሁን ግዛውም እነ ሌሎችም ያንቀሳቀሱበት መንገድ ምንድን ነው? ከ1966ቱ ጋር የሚያያይዘው ምንድን ነው የሚለው ጥያቄ።
አጼ ምኒልክን ለምንድን ነው ከነዚህ ጉዳዮች ጋር የምናገናኘው? መጀመሪያ ደረጃ አጼ ምኒልክ እኮ እንደ ጁሴፔ ጋሪባልዲ፣ እንደ ኦቶ ቮን ቢስማርክ፣ እንደ ሌሎች የሀገር መሪዎች unite ያደረጉ ናቸው። Unification ኑን የመሩ ናቸው። Unification ኑን በሚመሩበት ጊዜ ኦቶ ቮን ቢስማርክ blood and iron ብለዋል።
ጁሴፔ ጋሪባልዲ በጦር ኃይል ነው የገባበት። ሚኒሊክም በጦር ኃይል ነው የገቡበት። ልዩነት የለውም፣ አንድ አይነት ነው። ልዩነቱን የፈጠርነው አሁን ያለን ሰዎች ነን። እንዴት ልዩነቱን ፈጠርነው? እሳቸው የተወሰነውን የብሔረሰብ ክፍል ወይም የተወሰነውን አማርኛ ተናጋሪ ክፍል ይዘው ሌላውን እየወረሩ ሌላውን እያስገበሩ በሚይዙበት ጊዜ በሁለት ነው የተከፈለው።
ወረራ ነው ማለት እንችላለን ወይስ ጦርነት ነው?
በመጀመሪያ ደረጃ የእርስ በርስ ጦርነት ነው። የእርስ በርስ ጦርነት ነው። ጦርነቱ ግን invasion ዝም ብለህ እንግሊዝኛውን ለመጠቀም ከተፈለገ ነው። ጦር ኃይል ይዘህ ሌላውን ለማስገበር የምታደርገው እንቅስቃሴ መቼም የሰላም movement አይደለም የሚባለው፣ ጦር ነው የምታስኬደው። ያ ዘመን በሁለት ነው የተከፈለው። ፈቅደው እጃቸውን ለንጉሠ ነገሥቱ የሰጡ አሉ፣ በሰላም የገበሩ አሉ። አይ እንዋጋ ብለው ተዋግተው ተሸንፈው የገበሩ አሉ። እነዚህን በስም ማስቀመጥ እንችላለን። ወለጋ በሁለት ይከፈላል። ለቃ ነቀምቴና ለቃ ቄለም። ለቃ ነቀምቴ የሚባለው በነፊታውራሪ ኩምሳ ሞረዳ የሚመራው ነው። ለቃ ቄለም የሚባለው በደጃዝማች ጆቴ ቱሉ የሚመራ ነው። ሁለቱም ኃይሎች በሰላም ነው የገበሩት። አንድም ጥይት ወለጋ ውስጥ አልተተኮሰም። ራሳቸው አምጥተው ነው የሰጡት። ጦርነት ወለጋ ውስጥ ተካሄደ ከተባለ የእምባቦ ጦርነት ነው። ራስ ጎበናና ራስ ደረሰው መካከል ከጎጃም የተላኩትና ከሸዋ የተላኩት መስፍኖች መካከል የተካሄደው ጦርነት ነው እንጂ ወለጋ ራሱን ለመከላከል ያደረገው ጦርነት የለም። በሰላም ነው አዲስ አበባ መጥተው የገበሩት። ጅማ አባጁፋር በሰላም ነው ግብራቸውን ይዘው መጥተው የገበሩት። አንድ ጥይት አልተተኮሰም ወደዛ አካባቢ። አርሲ ውጊያ ተካሂዷል። ጨለንቆ ሎላ ውጊያ ተካሂዷል። ከማጋራ ከኤሚር አብዱላሂ ጋራ ከሐረር ጋራ። ስለዚህ እምቢ ያላቸውን በጦር ኃይል እሺ ያላቸውን በሰላም አስገብረዋል። ይሄ ሌላ ቦታ የተካሄደ ነገር ነው። ጀርመኖች አድርገውታል፣ ጣሊያኖች አድርገውታል። ምንም የተለየ ነገር አይደለም። ልዩነቱ የመጣው እንግዲህ ምኒልክ በሰላም የመጣውን ጦር አላዘመቱበትም። ጦር ያመጣውን ደግሞ ሰላም አላሉም። በመጣበት መንገድ ነው የተቀበሉት። በመጣበት መንገድ ነው የተቀበሉት። እነዛ ገብረው የ government ኡ አካል የሆኑት የ central government ኡ አካል የሆኑ ሰዎች በ central government ውስጥ በመከላከያ ደረጃ በአስተዳደር ደረጃ በጣም ከፍተኛ ቦታዎች አግኝተዋል። ትላልቅ ቦታዎች ይዘዋል። ከዛ በኋላም ደግሞ በተለያዩ አገሪቷን በመገንባት ጉዳይ ላይ ተካፍለዋል፣ ሰርተዋል። አሁን ያለው ትውልድ ችግሩ ምንድን ነው? ከዛ ጋር የሚያገናዝበው በኃይል እንዲገብር የተደረገው ክፍል አካል የሆነው በኃይል ማስገበራቸውን በማየት መኮነን ይፈልጋል። የአስገባሪው ወገን ነኝ የሚለው ማስገበራቸውን በበጎ ማየት ይፈልጋል። ውጊያ ነው የተካሄደው።
ስለዚህ እንዴት ነው ማስታረቅ የምንችለው ይሄን ሀሳብ?
አፄ ምኒልክ መልአክ አይደሉም፣ ንጉሠ ነገሥት ናቸው። በጎ ነገሮቻቸውን የመቀበል ስህተቶቻቸውን የመቀበል እዚህ ያለው ትውልድ አሁን ያለው ትውልድ ኃላፊነት ነው። አፄ ምኒልክ ከመልአክ ነው የተወለዱት፣ እግዚአብሔር ባሳያቸው መንገድ ነው የሄዱትና ያደረጉት ነገር በሙሉ ትክክል ነው ብሎ የሚያምን ካለ ትልቁ ስህተተኛ ነው። አፄ ምኒልክ ያደረጉት ነገር በሙሉ የግፍ ነው የበደል ነው የሚል ካለ እሱም ስህተተኛ ነው። ስለዚህ እንደ ሰው እንያቸው፣ እንደ መሪ እንያቸው፣ እንደ ሰው እንያቸው። ቴዎድሮስም ሰው ነበሩ፣ ዮሐንስም ሰው ነበሩ፣ ምኒልክም ሰው ነበሩ። ያውም በዚህ ዘመን ያልነበሩ፣ ይህንን የዘመኑን ትምህርት ያልቀሰሙ፣ ሌላም foreign exposure ያልነበራቸው ሰዎች ናቸው። በራሳቸው ተነሱ፣ በራሳቸው ነው አመራሩን እንትን ያሉ። ይህን የመሰለ ሀገር ስላስረከቡን ግን አጠቃላይ ምስጋና ይገባቸዋል። እነሱ የመከራከሪያ አጀንዳ ሊሆኑንም አይገባም። አሁን ላለው እኛ መከራከሪያ አጀንዳ ሊሆነን የሚገባው አሁን ባለፉት 40-50 ዓመታት የነበሩት በተለይ ከደርግ መምጣት ወዲህ የነበረው ጉዳይ ሊያከራክረን ይችል ይሆናል። አሁን ያለንበት ሁኔታ ሊያከራክረን ይችል ይሆናል። እሳቸው ምኒልክ መከራከሪያ ሊሆኑ አይችሉም።
ስለዚህ እንደው መነሻችን ጥያቄው እንዳንዘለው ሀገራችን ብሔራዊ እርቅ ያስፈልጋታል በሚለው ጉዳይ ምን ይላሉ ነው?
በጣም ጥሩ ያስፈልጋል ስንል እንግዲህ አለመግባባት ነበር ብዬ ነው ያመጣሁልህ። አለመግባባቱ የረጅም ጊዜም ታሪክ አለው። ከደርግ ጊዜ ወዲህ ተጋድለናል። የማንን ዓላማ ይዘን፣ የማንን ዓላማ ይዘን ብቻ ኢትዮጵያኖች ተጋድለናል። በኢህአዴግ ጊዜም ተመሳሳይ ነገር ተደርጓል። ኢህአዴግ አርማለሁ ብሎ መጣ። ተመሳሳይ ከዛም የባሰ ነገር ህዝብን በሁለት በሶስት ከፍሎ፣ በዘር ከፍሎ እርስ በርሱም እንዲዋጋ ነው ያደረገው ያ መንግስት። ብሔራዊ እርቅ ይደረግ ሲባል ግን በዳይና ተበዳይ ፊት ለፊት ቆመው ፍትህ ተሰጥቶ በዳይ ላደረገው ነገር በሙሉ ስህተቱ ተነግሮት ተፈርዶበት ነው ከዛ በኋላ ይቅርታ ይደረግልኝ ብሎ የሚጠይቀው። ተበዳይ ይቅርታ ሲያደርግ ነው ብሔራዊ እርቅ የሚከናወነው። አንድ ጥሩ ምሳሌ ላንሳ።
ግን ከምሳሌው በፊት በኢትዮጵያ ውስጥ በዳይና ተበዳይ ማህበረሰብ አለ ወይም ህዝብ አለ?
በግለሰብ ደረጃ ነው ሀገር የሚመራው፣ በማህበረሰብ አልነበረም።
ስለዚህ ማንን ከማን ነው የምናስታርቀው ነው ጥያቄ።
እንዴ፣ የበደለማ ግለሰብ አለ፣ የበደለ ግለሰብ አለ፣ የተበደለ ደግሞ ማህበረሰብ አለ። ማህበረሰብ እንደ ማህበረሰብ ህዝብን አይበድልም፣ ማህበረሰብን አይበድልም። የተበደለ ማህበረሰብ አለ፣ የበደለ ግለሰብና የበደለ ስርዓት አለ፣ የበደለ ቡድን አለ።
ስለዚህ የትኛውን
በማህበረሰብ ሳይሆን በፖለቲካ ፓርቲ፣ በማህበረሰብ ሳይሆን በቡድን የበደለ group አለ።
እሱ ማንሳት ለአብነት ማንሳት እንችላለን። እኔም
ደርግን እናንሳ፣ ኢህአዴግን እንተውና ደርግን እናንሳ።
ደርግንም ኢህአዴግንም ማንሳት እንችላለን። ለ27 ዓመታት ምን ሲሰራ እንደከረመ እርስዎም እኔም የምናውቀው ጉዳይ ነው። ግን አሁን የእርቅ ተብሎ የተቋቋመው ወይም ደግሞ እነዚህ እርቅ ያስፈልጋል ሲባል የሚነሱት ከአጼ ምኒልክ ስለሆነ ነው እና ከዛ አንጻር አጼ ምኒልክን አመጥተው ነው የሚያስታርቁት ወይስ ምንድን ነው ነው የኔ ጥያቄ።
ያ ዘመን መነሳት የለበትም ለጨዋታ ካልገባ በስተቀር፣ እንደው ነገሮችን ለማስፋት ካልገባ በስተቀር ወይም እንደው philosophical background እንዲኖረው ለማድረግ ካልሆነ በስተቀር ያ ዘመን እዚህ ውስጥ መግባት የለበትም። በምንም አይነት እዚህ ውስጥ የሚገባበት ምንም ምክንያት የለም። አሁን ያለውን ነገር ነው መነጋገር ያለብን። Even ደርግ እዚህ ውስጥ አይገባም። እንዴት ደርግ እዚህ ውስጥ አይገባም? አሁን ቅድሙ ምሳሌ ላመጣልህ ነው። እኔ በአንድ ወቅት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በመንበረ ፓትርያርክ አካባቢ ለተፈጸመ ችግር ለማጣራት አንድ ኮሚቴ ተቋቁሞ ነበረ። በጠቅላይ ቤተ ክህነት በነበሩት በቅዱስ ፓትርያርኩ በአቡነ ጳውሎስና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ሳሙኤል መካከል የተነሳ አለመግባባትን አጣርታችሁ አቅርቡ ተብሎ በተቋቋመው ኮሚቴ ሊቀመንበር ሆኜ ሰርቻለሁ። ያንን ሊቀመንበር ሆኜ በሰራሁበት ጊዜ ከዓመት በላይ ነው እዛች ቢሮ ውስጥ የሰራሁት፣ ጠቅላይ ቤተ ክህነት ቢሮ ውስጥ። በእኔና በአቡነ ጳውሎስ መካከል back and forth ብዙ ግንኙነቶች ነበሩ። በቀን በቀን እንገናኝ ነበር። ያን ነገር ለማጣራት በምሰራበት ጊዜ ደጋግሜ ጠይቃቸው የነበረው ይሄንን ግብግብ፣ ይሄንን ጭቅጭቅ በሰላም እንዲፈቱት ነው። አባት ናቸውና በሰላም እንዲፈቱት ነው። አንድ አስገራሚ ነገር ነግረውኛል። ይህን የኢትዮጵያ ሕዝብ እንዲሰማ እፈልጋለሁ። እሳቸው አሁን በሕይወት የሉም። ምንድን ነው ያሉኝ? የደርግ አባላት በእስር ላይ እያሉ ውሳኔ ከመሰጠቱ በፊት ጠቅላይ ሚኒስትር መለስን ሄደው ያነጋግራሉ። እሳቸው ሳነጋግር ምንድን ነው ያለኝ አሉ፣ ፍትህ ይሰጥ፣ ለፍትህ እድሉን እንስጥ፣ ይፈረድባቸው፣ ከዛ በኋላ ነው ሽምግልና ስራ የምንሰራው እንጂ ፍትህ ሳይሰጥ ህጉ ምን ይላል ሳንል እንዴት የሽምግልና ስራ እንሰራለን ብሎ አለኝ። በዚህ ምክንያት ፍትህ እስከሚሰጥ፣ ፍርድ እስከሚፈረድባቸው ጊዜ ድረስ ቆየሁኝ ብለዋል። ይሄ ትክክለኛ አባባል ይመስለኛል። እኔ ይሄንን የሚሉኝ ለምንድን ነው? ከብፁዕ አቡነ ሳሙኤል ጋር ወደ እርቅ እንዲሄዱ ሀሳብ ሳቀርብላቸው መጀመሪያ ኮሚቴው ይፍረድ፣ ውሳኔ ይስጥና ያ ውሳኔ ከተሰጠ በኋላ አንተ ምን ትላለህ ልባል፣ ይህን እድሉን ስጡኝ ነበር የሚሉት። እኔ ይሄ ትክክለኛ አባባል ይመስለኛል። ጠቅላይ ሚኒስትር መለስ የዛን ጊዜ የተናገሩት የደርግ አባሎቹ ታስረዋል፣ በወንጀል ነው የተጠየቁት፣ በተለያዩ ወንጀሎች ክስ ቀርቦባቸው ታስረዋል። ፍትህ ከተሰጠ በኋላ ነው ሽምግልና የምንሄደው ነው። አሁንም የነሱ ጉዳይ አብቅተዋል። ፍትህ ተሰጠ፣ ሽምግልና ሄዱ። ፍትህ የተሰጠው ይሙት በቃ ነበረ። ሽምግልናው ወደ 20 ዓመት አደረገው። ሽምግልናው እንደውም እንዲለቀቁ አደረገ። ከተወሰነ ማን ነው መጀመሪያ ይሙት በቃ ነበረ። ከዛ በኋላ እድሜ ልክ ነበረ። ግን ያለው ጊዜ በቂ ሆኖ እንዲፈቱ የተደረገው በሽምግልና ነው። ይሄ ሽምግልና የሚሰራው አሁንም የበደለ ቡድን አለ፣ የበደለ ድርጅት አለ፣ የተበደለ ማህበረሰብ አለ፣ የተበደለ ግለሰብ አለ፣ የተበደለ ቡድን አለ።
እንደው እርስዎ እይታ በዳዩ የትኛው ነው? ተበዳዩ የትኛው ነው?
መንግስት፣ የኢህአዴግ መንግስት ስርዓት ቀርጾ፣ ስትራቴጂ አውጥቶ፣ በጀት መድቦ፣ ጊዜ ሰሌዳ አውጥቶ ህዝብ በድሏል። በትምህርት ሚኒስቴር የምናየው ነው። የትምህርት ሚኒስቴር በዛ ዘመን በነበረበት የትምህርት ስርዓት ስትራቴጂ ወጥቶ ማንኛውም ተማሪ ኢትዮጵያን እንዳያውቃት ተደርጎ ነው የተማረው። በጎጥ እንዲያድግ፣ አስተሳሰቡ የጎጥ እንዲሆን፣ የጎጠኝነት እንዲሆን፣ ለሌላው ጥላቻ እንዲኖረው፣ ለሌላው ፍቅር እንዳይኖረው፣ ኢትዮጵያ የሚለውን ስም እንዳያውቅ ተደርጎ ነው። እንዴ በዚያ ዘመን እኮ ኢትዮጵያን የሚጠሩ ሁለት ሶስት ሰዎች ነበሩ። ሁለት ሶስት ድርጅቶች ነበሩ። አንዱ ቴዲ አፍሮ ነበረ፣ እሱም ታስሮበታል። አንዱ ዮሴፍ ገብሬ ነበረ፣ እሱም ማስጠንቀቂያ ተሰጥቶታል። አንዱ ሸገር ሬዲዮ ነበረ፣ ኢትዮጵያ በነጻነት ለዘላለም ትኑር የሚል ማስጠንቀቂያ ተሰጥቶታል፣ ከብሮድካስት እንዳታደርግ ተብሎ። ይሄ እንግዲህ ፊት ለፊት የተደረገው ነው። በትምህርት ስርዓቱ ደግሞ በየትኛውም high school ውስጥ ኢትዮጵያ የሚባል ስም ተጠቅሶ እንዳያስተምር፣ እንዳይነገር፣ ኢትዮጵያ የሚለው እንትን በወጣቶቹ ላይ የበላይነት እንዳይኖረው፣ ተጽዕኖ እንዳይፈጥር፣ ከዛ ስሜት እንዲወጡና በጎጠኝነት ስሜት እንዲያድጉ ተደርጎ ነው በነ ወይዘሮ ገነት ዘውዴ የተሰራ ስትራቴጂ፣ የተሰራ የጊዜ ሰሌዳ ወጥቶለት፣ ሰው ተመድቦለት፣ በጀት ተመድቦለት ሲሰራ የኖረው። ይሄንን ነው አሁን እያፈስን ያለ ነው። ስለዚህ ብሔራዊ እርቅ ሲባል ያን የፈጠሩ ሰዎች ስህተታቸውን አምነው ህዝብ ፊት ቀርበው ይቅርታ ጠይቀው፣ or ይቅርታ አይደለም፣ መጀመሪያ ሊፈረድባቸው ይገባል። ፍትህ ጋር መቅረብ አለባቸው። ምን ማለት ነው? የታሰረን ሰው ፒንሳ ላዩ ላይ አስሮ፣ በምናምን ቆራርጦ እጁን አስሮ ሲገርፍ የነበረን ሰው ብሔራዊ እርቅ ተብሎ በሰላም የሚሄደው? መቅረብ አለበት። ለምን ይሄን አደረክ? ለምን ይሄን ሰራህ? ለምንድን ነው ፍትህ ፍትህ የምንለው? ፍትህ ለምንድን ነው ሙሉ ጌታ ፍትህ ብለን የምንጠይቀው ለምንድን ነው? ለምንድን ነው ፍትህ መሰጠት አለበት የምንለው? ፍትህ ከተሰጠ እኮ አራት ነገሮች ይስተካከላሉ። አንድ፣ ተበዳይ ይካሳል። ሁለት፣ በዳይ እንደገና እንዳይደግም ይሆናል። ሶስት፣ ሌሎች ሰዎች ከዚህ እንዲማሩ ይደረጋል። አራት፣ ለሀገሪቱ የህግ የበላይነት እንዳለ ያሳያል። ስጋት የሚባል ነገር እንዳይኖር ያደርጋል። የህግ የበላይነት አለ ማለት ነው። ይሄ ከሌለ የሚካሰው ተበዳይ፣ የምትበቀልለት፣ ህግ የሚበቀልለት ተበዳይ ራሱ መበቀል ይጀምራል። ስለዚህ የጎዳውን እየፈለገ ማጥፋት ይፈልጋል። ይሄ ካልሆነ፣ ፍትህ በጉዳዩ ካልገባ፣ በዳይ የበደለው ሰው እያለ ከመበደል አይመለስም። አሁንም እንደገና ለመበደል ቆርጦ ይነሳል። ሶስተኛ፣ ሰው ሲሞት የምናየው ነገር እኮ ነው። ሰው ገሎ መጥቶ ራቱን በልቶ ጠዋት ቁርሱን በልቶ ስራ የሚገባበት ሀገር ሆኗል ይሄ ሀገር። ስለዚህ ይህንን ያየ ሌላም ነገር ለማድረግ ይችላል። መጥፎ አርአያነት ይኖረዋል። አራተኛ፣ ፍትህ ከሌለ የስጋት ሀገር ትሆናለች ሀገሪቱ፣ የፍርሃት ሀገር ትሆናለች ሀገሪቱ። እግዚኦት አይደለም እንዲያሁን እየታየ ያለው? እግዚኦታ ነው። በየቤተ ክርስቲያኑ በየመስጊዱ ስትሄድ ጸሎት ነው፣ ልመና ነው እግዚአብሔርን። ወራሪ መጣ እንዴ ከውጭ? ምንም እኮ ወራሪ አልመጣም። ጣሊያን አልመጣም ተመልሶ፣ ፈረንሳይ አልወረረንም። ውስጣችን ያለ ችግር ነው። እኛ ልንቆጣጠረው የምንችለው ችግር ነው ጎልቶ የወጣው። እንዴት ነው እንዲህ ሊሆን የሚችለው? እንዴት ነው እንዲህ ሊደርስ የሚችለው? የፍትህ አካል የለም እንዴ? የፍትህ ስርዓት የለም እንዴ? ባለቤት የላትም እንዴ ሀገሪቱ? አላት። አንድ ወረዳ ውስጥ ለተፈጠረ እንከን ወረዳው ፖሊስ መጠየቅ አለበት። የወረዳው አስተዳደር መጠየቅ አለበት። አንድ ክልል ውስጥ ለተፈጠረ ወንጀል ወይም ኢሰብአዊ ስርዓት የክልሉ ፕሬዝዳንት መጠየቅ አለበት። የክልሉ የፍትህ ስርዓት መጠየቅ አለበት። አልፎም ደግሞ የፌዴራሉ በሚጠየቅበት አግባብ መጠየቅ አለበት። አሁን ተጠያቂ የፍትህ አካል የለም። ተጠያቂ የወረዳ አስተዳደር ወይም የክልል አስተዳደር የለም። ተጠያቂ የዩኒቨርሲቲ ፕሬዝዳንት የለም። አሁን ለማን ተሰጠ ሀገሪቱ? ለቀሳውስትና ለሼካዎች። እነ ተቀዳሚ ሙፍቲ አይደሉ እንዴ እየዞሩ የሚለምኑት? እነ አቡነ ማትያስ አላለቀሱም እንዴ እምባ አውጥተው? መንግስት ያስፈልጋል፣ ስርዓት ያስፈልጋል፣ ፍትህ ያስፈልጋል። ግዴታ ነው ይሄ። ይሄ ከሌለ ለቅሶ ይቀጥላል፣ አሁንም ስጋቱ ይቀጥላል።
እንደው መንግስት ይሄን ማድረግ አብዛኛዎቹ ሰዎች አስተያየት የሚሰጡበት ጉዳይ ነው። ሰላም የማስከበር አቅም የለውም ተብሎ ነው የሚጠቀሰውና እንደው ከዚህ አንጻርስ ምን ይላሉ?
እንዴት ነው የኢትዮጵያ መንግስት ሰላም ማስከበር ኃይል የማይኖረው? የፍትህ አካሉን ክስረት ነው የሚያሳየው። ይሄ ምንም ውይይት የለውም። ይሄን ነገር ለመቆጣጠር መንግስት አቅም የለውም ማለት አይቻልም። አቅሙን በአግባቡ እየተጠቀመበት አይደለም ማለት ነው የሚቻለው። አቅሙን በአግባቡ እየተጠቀመበት አይደለም ለማለት የሚያስችልበት ደግሞ ምልክቶች አሉ። ቅድም ያልኩ ነገር አለ። አሁን ወደ ብሔራዊ እርቅ ስትመጣ በዳይና ተበዳይ መግባባት አለባቸው መጀመሪያ።
አዎ፣ አቅም የሚለው ነገር ግን አቅም ለምሳሌ እኔ አሁን እችላለሁ የሚለውን የአስተሳሰቤን መጠን ማንኛውም ነገር የማድረግ አቅም አለ ብዬ እኔ ካሰብኩ አደርገዋለሁ። አላደርግም ብዬ ደግሞ ካሰብኩ አቅም አንሶኛል ማለት ነው። ስለዚህ የሚወሰነው አእምሮ ላይ ባለው ነገር ነው። ስለዚህ የመንግስትም አቅሙ ሲያደርግ ነው አቅም አለው የምንለው። ስለዚህ ማድረግ ካልቻለ ደግሞ አቅም የለውም ማለት አንችልም።
አንችልም። አቅም እያለው አልፈለገም ነው ማለት የምንችለው። አቅም እያለው አልፈለገም እንጂ ማድረግ ይችላል። ኢትዮጵያ በቂ የጸጥታ የጸጥታ ኃይል አላት።
ወይም ደግሞ ፈልጎታል ብንልስ?
እሱን አናቀውም። እሱን በግልጽ የነገሩን ነገር የለም። እሱን ለምን ይፈልገዋል ብለህም ለማመን ይቸግራል። ለምንድን ነው የሚፈልጉት? ለምንድን ነው ይሄንን ስጋት በኢትዮጵያ ላይ ስጋት እንዲያንዣብብ ልክ ከውጭ ወራሪ የመጣ ይመስል? የሳይንስና ቴክኖሎጂ፣ አሁን ወደ እንትኑ ልግባልህና የሳይንስና ቴክኖሎጂ ሚኒስቴር ያወጣውን መግለጫ አንብቤያለሁ። ተማሪዎች ከምሽቱ 2 ሰዓት ጀምሮ ከዚህ እንዳይንቀሳቀሱ ከዚህ
ወደ እሱ ልምጣና ጥያቄ ምናነሳ የነበረው በሱ ጉዳይ ነው። አሁን ላይ በሀገር ደረጃ የተከሰቱ ከሚገኙ ችግሮች መካከል ዩኒቨርሲቲዎች ላይ የሚገኙ ግጭቶችና ጥቃቶች እንደምናውቀው ተባብሰዋል። ዛሬም ድረስ በሐዋሳ ዩኒቨርሲቲም በሌሎች አካባቢዎችም በደምቢ ዶሎ በርካታ ተማሪዎች ታፍነው የት እንደደረሱ አልታወቀም። በርካታ ዩኒቨርሲቲዎች አንድ ሁለት ብለን መጥቀስ እንችላለን የተዘጉ አሉ። በርካታ እንግዲህ ብዙ ማለት ብቻ ነው፣ ቁጥሩ በርካታ ሲባል ብዙ እንዳይጋነን እንዳያንስም በሚል ከሌሎች ዩኒቨርሲቲዎች በተለይ ከኦሮሚያ ክልል ካሉ ዩኒቨርሲቲዎች አንዳንድ ዩኒቨርሲቲዎች ላይ የአማራ ተማሪዎች ወደ ሰላም እጦት አእምሯቸው በመረበሽ ወደ ቤታቸው ተመልሰው በየወረዳው በየቤታቸው ነው ተቀምጠው ያሉት። እና ለመሆኑ የዚህ የግጭት መነሻ የጥቃቱ መነሻ ምንድን ነው ነው የሚሉት? እርስዎም እንግዲህ በትምህርት ቤት ላይ አስተዳደር ላይ ስላሉ አሁን ብዬ ነው።
በመጀመሪያ ደረጃ ቅድም ተናግሬያለሁ፣ ቅድም ለመናገር ሞክሬያለሁ። Strategically የኢትዮጵያ ወጣቶች በጎጥ ማነቆ ውስጥ ገብተው የሀገር ስሜት ጠፍቶ እርስ በርሳቸው እንዲተነኳኮሱ ለማድረግ በደንበኛ እቅድ ተይዞ ሲሰራ የነበረበት ዘመን ነበረ። የትምህርት ሚኒስቴር፣ የ civic education ኑ፣ የ history ው በየቦታው የነበረው የትምህርት ይዞታ ተማሪዎች ለሀገራቸው የሚያስቡበት መንገድ እንዲቆለፍና ጎጥ በጎጥ እንዲሄዱ የጎጥ አስተሳሰብ እንዲኖራቸው ለማድረግ ነው። እነዛ ህፃናቶች ናቸው በ20 ዓመት ውስጥ፣ በ22 በ23 ዓመት ውስጥ 22 23 ዓመት ዕድሜ ኖሯቸው ዩኒቨርሲቲ ያገኘ ናቸው። እነዛ የዛ ውጤት ናቸው። የዛ ውጤት ዩኒቨርሲቲው ሲገባ ጎጠኛ አስተሳሰብ ይዞ አንዱ ለአንዱ እንደ ውጭ ዜጋ እንዲተያይ በሚደራረግበት ጊዜ ሌላ የሚጭር ይህንን ክብሪት የሚጭር ኃይል ደግሞ ተፈለገ። እንግዲህ ምክንያቱ ያ ነው። በነገራችን ላይ ችግር በሁለት ነገር ይከበባል። ምክንያትና ውጤት ይፈልጋል። Problem cause and effect ማለት ነው። ችግሩ ይሄ አሁን የምናየው ችግር ከሆነ cause ኡ strategically በስህተት አይደለም። Strategically ትምህርት ሚኒስቴር በስርዓት የሚሰራበት እና አሁንም የነበሩት ትምህርት ሚኒስትር defend የሚያደርጉት፣ አሁንም ትክክል ነኝ የሚሉበት፣ በቀረቡበት ሚዲያ ሁሉ ትክክል ሰርተናል የሚሉበት፣ ጉዲት ዮዲት የሚል ስም ተሰጥቷቸው እንኳን ያን ስም የሚኮሩበት ሆነው ነው አሁን እየተሰራ ያለው። ይሄ ስህተት አይደለም። ሆን ተብሎ የጥፋት ስራ በኢትዮጵያ ላይ ተሰርቷል። ወንጀል ተሰርቷል። አሁን ያ የተሰሩ ልጆች፣ ያደጉ ልጆች ዩኒቨርሲቲ ሲገቡ እንደ ጠላት የሚተያዩበት environment ውስጥ ነው የገቡት። የዚህን ጊዜ ሰበብ ተፈጠረ። Pretext የምንለው ወይ immediate cause የምንለው ሰበቡ አዲስ አበባ ማዕከል ላይ ያለ አንድ ቡድን የፈጠረው ግጭት ነው። ያ እርስ በርስ መተላለቅ ሲያመጣ ችግሩ ጎልቶ መጣ። ታይቶ የማይታወቅ ነገር ዩኒቨርሲቲ ግቢ ውስጥ ተማሪ መገዳደል ጀመረ። የዚህ አካላት እነማን ናቸው? የዚህ የጥፋት አካላት የምንላቸው እነማን ናቸው? ማዕከሉን የሚያስተባብር አንድ አካል አለ። ዩኒቨርሲቲ ውስጥ የዩኒቨርሲቲ ማህበረሰብ አካላት አሉበት።
ወረዳው አካባቢ አሉበት፣ ክልል አካባቢ አሉበት፣ ተማሪዎች አሉበት፣ ስራ አጦች አሉበት። ይሄ በተቧደነ መልክ ነው የሚሰራው። ይሄም well organized በሆነ በአንድ ማዕከል በሚመራ ነው።
ለምንድን ነው እንደዚህ የሚሰራው?
ይፈለጋል። ይሄ ግጭት ይፈለጋል።
ለምንድን ነው የሚፈለገው ግጭቱ?
ኢትዮጵያዊነት የሚለው ስም እንዲጠፋ ተፈልጎ ነበረ መጀመሪያ። እሱኑ ነው አሁን consummate እያደረገ ያለው፣ እሱኑ ነው እያስፋፋ፣ እሱ ነው እየሰራበት ያለው።
ከዚህ ጀርባ ያለው ማን ነው ሊሉ ይችላሉ። እርስዎ እንደው በእርስዎ ግምት?
በግጭት የሚጠቀሙ ሰዎች አሉ። አሁን በስም ለምን መጥራቱ አስፈላጊ አይደለም። ሕግ ያወጣቸዋል፣ ጊዜ ያወጣቸዋል። ከግጭቱ እንጠቀም የሚሉ ሰዎች አሉ። ከግጭቱ የሚጠቀሙት ለምንድን ነው? ግጭት የሚፈልጉ ሰዎች ለምንድን ነው? በሰላም ቢኬድ ቦታ ሊያገኙ የማይችሉ ሰዎች ግጭት ይፈጥራሉ። ወይም ይሄንን ነገር አምጥቻለሁ፣ ይሄንን ልዩነት፣ ይሄንን ለውጥ አምጥቻለሁ ብለው ታግለው የነበሩ ሰዎች ምንም ነገር ከለውጡ ሲያጡ ሌላ ችግር ፈጥረው የተሻለ ሰው መሆናቸውን ማረጋገጥ ይፈልጋሉ። አቅም እንዳላቸው ማረጋገጥ ይፈልጋሉ። Chain መዘርጋት ይፈልጋሉ። በዛ chain አቅም እንዳላቸው ማረጋገጥ ይፈልጋሉ። እውነትም አቅም እንዳላቸው ተረጋግጧል። አሁን የሚጠበቀው ከመንግስት በኩል ያለው ነው። ፍትህ እንዲጠበቅ አልተደረገ። አሁን የፍትህ አካሉ ክስረት እዛ ላይ አለ። ክስረቱ የሚታየው በምንድን ነው? አንድ ወላጅ ልጁን 12 ዓመት አስተምሮ ዩኒቨርሲቲ ሲልክ እንደ መብት ቆጥሮ ነው የሚልከው። Constitutional right ነው የሱ፣ ህገ መንግስታዊ መብቱ ነው። ልጄ ሄዶ ተምሮ አገር ያገለግላል፣ ራሱን የሚያገለግላል፣ እኔንም ይጦረኛል ብሎ ነው የሚልከው። ይሄን መብቱን exercise የሚያደርገው ዩኒቨርሲቲ ግቢ ውስጥ ነው። ዩኒቨርሲቲ ውስጥ ያለው ደግሞ ፕሬዝዳንቱን ጨምሮ ረዳቶቹን ጨምሮ ልጁን የመመገብ፣ ማደሪያ ቦታ የመስጠት፣ የማስተማር፣ curriculum ቀርጸው ሰላሙን የመቆጣጠር ኃላፊነት አለባቸው። ይሄን አልተወጡም። ዩኒቨርሲቲ ይሄን አልተወጣም። ባለመወጣቱ ከስልጣን የወረደ ፕሬዝዳንት አለ?
ከድሬዳዋ ዩኒቨርሲቲ በስተቀር ሌሎች
በፈቃዱ የለቀቀ አለ? በፈቃዱ አልቻልኩም ብሎ። አለመቻሉ ደግሞ የሚረጋገጠው ሰው ከሞተ በኋላ ነው። ዩኒቨርሲቲ አይደለም። ስለ ዩኒቨርሲቲ ነው የምንነጋገረው፣ ስለ ትምህርት ማዕከል ነው የምንነጋገረው። አንድ ነገር አለመሆኑን የሚያውቀው ከሆነ በኋላ ነው አይደለም፣ ከመሆኑ በፊት ያውቃል። ዩኒቨርሲቲው አቅም ሲያጣ ምንድን ነው የሚያደርገው? ከወረዳው ጋር ይነጋገራል። አቅም ሲያጣ ከክልሉ ጋር ይነጋገራል። አቅም ሲያጣ ከፍትህ አካላት ጋር ይነጋገራል። ይሄ ሁሉ ሆኖ አቅም ካጣና ጦርነቱን ማስቆም ካቃተው ዩኒቨርሲቲውን ይዘጋል። መቼ? ተማሪዎች ሳይመጡ ነው ዩኒቨርሲቲ የሚዘጋው። ተማሪ ከመጣ በኋላ አይደለም። አልቻልኩም፣ አቅሜን ሳየው አልቻልኩም፣ assessment ሰራሁ አልቻልኩም።
እንደው ምን መደረግ አለበት ይላሉ?
ፍትህ መታየት አለበት። እስካሁን የሆነው ጥፋት በሙሉ በፍርድ ቤት ታይቶ፣ በፍትህ አካላት ታይቶ ያጠፉ ሰዎች ለፍርድ መቅረብ አለባቸው በሙሉ። ከመቼ ጀምሮ strategic plan አውጥተው ይችን ሀገር ወደዚህ አይነቱ መንገድ እንድትመጣ ያደረጉት፣ እንደገና pretext ኡን ፈጥረው or immediate cause ኡን ፈጥረው ህዝብ እንዲተላለቅ ክብሪቱን የጫሩት፣ እንደገና ያንን ፍትህ ማስከበር ያልቻሉ፣ ስርዓቱን ማስከበር ያልቻሉ። የሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት እንትን አውጥቷል፣ አንድ መግለጫ አውጥቷል። ሁለት መግለጫ አይቻለሁኝ። አንደኛው ተማሪው ወላጁ እንዲፈርም ተማሪውም እንዲፈርምና እንዲገባ ብሎ በአመቱ መጀመሪያ ላይ አወጣ። የላከ ወላጅ ምን ብሎ ነው ስለ ልጁ እዚህ ሆኖ የሚፈርመው? ምን ኃላፊነት ውስጥ ነው የሚገባው? የት ቦታ ችግሩ እንዳለ ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት አያውቅም ወይ? ምን ብሎ ነው የላከ ወላጅ የላከች እናት እዚህ ፈርም የምትባለው? አንድ fail አደረገ እሱ፣ አልሆነላቸውም። ሁለተኛው ሌላው failure፣ በጣም የሚያሳዝን failure፣ ዩኒቨርሲቲ ከተላከ በኋላ ከ2 ሰዓት ከምሽቱ ከዚህ ቦታ አትንቀሳቀስ፣ ከመሸ በኋላ አትንቀሳቀስ፣ ከ dorm dorm አትዙር። ወራሪ ገባ እንዲ ሀገር ውስጥ። እንዴት ነው አንድ ሚኒስቴር መስሪያ ቤት እንዲህ አይነት አስቸኳይ ጊዜ አዋጅ በዩኒቨርሲቲ compound ውስጥ የሚያውጀው? ተማሪዎች በፈለጉበት ሰዓት በፈለጉበት ቦታ የመሄድ መብት አላቸው።
የሚሄዱበትን መንገድ ትምህርት ቤቱ ዩኒቨርሲቲው ሰርቶ አውጥቶታል። አሁን እኮ library 24 ሰዓት ነው የሚሰራው። ኬኔዲ እኔ በነበርኩበት ዘመን እንኳን 24 ሰዓት ይሰራ ነበረ። አሁን 24 ሰዓት መስራት አለበት። ማንኛውም ዩኒቨርሲቲ 24 ሰዓት መስራት አለበት። መጽሐፍቶች እስከተሟሉ ጊዜ ድረስ፣ ይሄ እንትን እስካለ ድረስ፣ ዋይፋይ እስካለ ድረስ እና ዲጂታል እስከሚጠቀሙ ድረስ መንቀሳቀስ ክልክል ነው ብሎ አስቸኳይ ጊዜ አዋጅ አወጀ ሳይንስና ቴክኖሎጂ ሚኒስቴር። የ failure ምልክት ነው ይሄ እና በዚህ ጉዳይ ላይ እጃቸው ያሉ ሰዎች ሊቀጡ ሊገሰጹ ይገባል። ብሔራዊ እርቅ ከዛ በኋላ ነው የሚመጣው። እስካሁን ድረስ በየታሰረበት እስር ቤት አካል ጉዳተኛ ሆኖ የተቀመጠ ልጅ አለ። በቅርብ ጊዜ እንደውም በሆነ ሚዲያ ቀርቦ ሲናገር አይቼዋለሁ። በየቦታው አካላቸውን ያጡ አሉ፣ ህይወታቸውን ያጡ አሉ፣ ልጆች ያሏቸው ቤት ውስጥ። እነዚህ ሰዎች መካስ አለባቸው። አንዱ ካሳ ይቅርታ አርግልኝ ብሎ በዳዩ ፊቱ ቀርቦ ህዝብ ፊት የሚያደርገው ነው። ከዛ በኋላ ነው እርቅ የሚከናወነው።
አዎ፣ ከላይ ያነሳናቸው እያንዳንዱ አብዛኛዎቹ ችግር ናቸው። እነሱም ችግሮች ደግሞ የሀገራችን ችግሮች ናቸው። ይሄ ባለበት እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ፣ ማለትም ይሄ ለውጥ የሚለው ከመጡ በኋላ ባደረጉት ድርድር፣ ከኤርትራ ጋር ባደረጉት ግንኙነት ኦስሎ ላይ ሽልማት ተሰጥቷቸዋል። አሁንም ድረስ እንግዲህ በተለይ እዚህ በቀጠናው በሚባለው እየተንቀሳቀሱ ስራዎችን ሲሰሩ ይስተዋላል። የተለያዩ ሙገሳም ጭብጨባዎችም ይስተዋላሉ። ጭብጨባ የሚለው በ quotation ውስጥ ሆኖ እስከምን ያደርሳል የሚለው ማለት ነው። እና ከዚህ አንጻር እንግዲህ አገሪቱ አሁን ያለችበት ቋፍ የሚሉ አሉ። አንዳንዱ ደግሞ ይሄ የመንግስት አንዱ ባህሪው ነው የሚሉም አሉ። ወይም ደግሞ የሀገር ግንባታ አንዱ ባህሪው ነው የሚሉም አሉ። እና ይሄ ባለበት ሁኔታ አሁን ሀገሪቱ ያለችበትና የጠቅላይ ሚኒስትሩ አብይ አህመድን እንቅስቃሴ እንዴት ነው እርስዎ የሚያዩት?
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ሊጫወቱ የሚገባቸው ሁለት ነገር ያለ ይመስለኛል ሚና። አንዱ ቅያሬ ነው፣ አንዱ ለውጥ ነው። ቅያሬ ስንል ከነበርንበት ስርዓት የመቀየር። ማን ነው የሚቀየረው? መንግስትም ይቀየራል፣ እኛም እንቀየራለን። ያለፈውን መጥፎ አስተሳሰብ የማስወገድና በአዲስ መልክ የመደራጀት፣ በአዲስ መልክ የመቆም። ይሄ በሙሉ ሙሉ ለሙሉ ተሳክቷል ወይ ለማለት ይቸግረኛል። ቅያሬው ሙሉ ለሙሉ ተሳክቷል ወይ ለማለት የሚቸግረኝ ነገር ምንድን ነው? በዚህ በነበረው ስርዓት ውስጥ በበደል የሚታወቁ ሰዎች አሁንም እያገለገሉ የሚገኙ አሉ። በነበረው ዘመን ውስጥ በበደል የሚታወቁ ሰዎች አሁንም ያንን በደል ዳግም ለመመለስ ጥረት እያደረጉ የሚገኙ አሉ እና እየተቀየርን አይደለም፣ ገና ነን፣ ገና እየተጓተትን ያለ ነው። አሁን ወደ ለውጥ ለመሄድ የሚያስችለን ነገር ከጠቅላይ ሚኒስትር አብይ እንጠብቃለን። እዛ ደረጃ ግን የደረስን አይመስለኝም። ለምን ለመቀየርም ለመለወጥም change and transformation እያነሳው ነው። ቅያሬ change ነው፣ ለውጥ transformation ነው። ሁለቱን ለማድረግም ሰላም መኖር አለበት። ስጋት ከህብረተሰቡ አካል ላይ መጥፋት አለበት። ከህብረተሰቡ አእምሮ ሙሉ ለሙሉ ስጋት የሚባል ነገር መወገድ አለበት። አሁን የስጋት ዓለም ሆናለች ኢትዮጵያ፣ የስጋት ሀገር ሆናለች። እግዚኦታ ነው የሚሰማው በየቦታው እና ቀሳውስቱና የሼካዎቹ እንዲሁም ሽማግሌዎች ናቸው እየሰሩ፣ አባገዳዎች ናቸው እየሰሩ ያሉት። መንግስት የሚገባውን ስራ እየሰራ አይደለም ያለው። ተቋሙ አለው ግን እየሰራ አይደለም ያለው ብዬ ነው የምገምተው። ትናንሽ ነገሮች ናቸው እየተደረጉ ያሉት። ይህን ነገር over time ማስቆም ይቻላል። Over time ማስቆም ይቻላል። እኔ ግልጽ ነው የምናገረው። ሞቃዲሾ እነ ጣሂር አዌስ ኢትዮጵያን እናውካለን ብሎ በሚንቀሳቀሱበት ጊዜ ታንክ የተላከው ሞቃዲሾ ነው። ቀጥ ነው የተደረገው። መለስ ታንክ ነው የላከው። ጣሂር አዌስ ከወጣ በኋላ ሌላ መንግስት ነው የተቋቋመው። ችግሩ እንትን ባይልም ኢትዮጵያ ላይ ያለው ነገር ቀንሶ የውስጣቸውን በራሳቸው ሆኗል። እዛው እንዲሆን ተደርጓል። ቋሚ የሶማሊያ መንግስት ተመስርቶ እኛ ግን ውስጥም እየታመስን ያለ ነው። በራሳችን ሰዎች እየታመስን ያለ ነው። ስለዚህ ህዝብ የሚፈልገው ፍትህ መምጣት አለበት፣ ስርዓቱ መስተካከል አለበት እና ቅያሬ ላይ ነን ያለ ነው። ለውጥ ላይ ገና አልደረስንም። ተቋማዊ ለውጥ ይፈልጋል። ተቋማዊ ለውጥ የሚመጣው ደግሞ በምርጫ ነው ብዬ አምናለሁ። ያኔ በምርጫ በሚሆንበት ጊዜ ህዝብ የሚፈልገውን ይመርጣል። ይሄ እንዲሆን ደግሞ ዲሞክራቲክ የሆነ የምርጫ ስርዓት ሊዘረጋ ይገባል ብዬ አምናለሁ።
እሺ፣ በእኔ በኩል ያለውን ጥያቄ ጨርሻለሁ። በመጨረሻ ምለዋለኝ የሚሉ ካለ?
የምለው አሁንም የማተኩረው እኔ መንግስት ላይ ነው። መንግስት ምን ያህል ከሚሉት ወገን አይደለሁም። መንግስት ኃላፊነት አለበት። መንግስት በጀት አለው። መንግስት ጊዜ አለው። መንግስት ሰው አለው። መንግስት ሁሉ ነገር አለው። ሊያደርግ የሚችለውን ነገር በወቅቱ ይፈጽም። ከሁሉ በፊት ሰላም ያስከብር፣ ጸጥታ ያምጣ። ገሎ አይደለም፣ ገሎ አይደለም፣ ጠብቆ ሰላም ማምጣት ይችላል። ሌላው በየወረዳው ያለው ኃላፊነት አለበት። አንድ ወረዳ ውስጥ ለሚጠፋ ጥፋት የወረዳው ፖሊስ ኃላፊነት አለበት። የወረዳው አስተዳደር ኃላፊነት አለበት። በክልሉ ውስጥ ለሚጠፋ ኢሰብአዊ ስርዓት ወይም ጥፋት የክልሉ ፕሬዝዳንት፣ ምክትሎቹ፣ በየደረጃው ያሉ የጸጥታ አካላት ኃላፊነት አለባቸው። ይሄን ኃላፊነት exercise እንዲያደርጉ እናድርግ። ትላንትና ለምሳሌ ኢትዮ ቴሌኮም አንድ ነገር ሲናገር ሰምቻለሁ። 100 ሚሊየን ብር አጣሁ፣ በየቦታው የተዘረፈ ነው፣ በየቦታው ንብረት የተሰረቀ። ማ መጥቶ ነው የሚሰርቀው ይሄንን ንብረት? ከኩዌት ነው የመጡት? ከኳታር ነው የመጡት? ኢትዮጵያኖች ናቸው አይደለም? በየቦታው አስተዳደር ስርዓት የለም እንዴ? እንደው ስርዓት የሌለበት አገር አደረግነው እኮ አገሪቱን። በአፄ ምኒልክም ጊዜ ደርሶ ነበር። በነገራችን ላይ የባቡር ሀዲዱ ሲገነባ ሽቦው የተቆረጠ ሰዎች አልቦ እየሰሩ በየቦታው በትነውት ነበር። ምኒልክ ስትራቴጂ አውጥተው ነው ሄደው ቦታው ላይ ራስ መኮንን ጠርተው ነው አካባቢውን ሰው አነጋግረው መፍትሄ የሰጡት። ከዛ ወዲህ አልተሰረቀም። እንዴ ከ100 ዓመት በፊት የነበረ ስትራቴጂ እንኳን መጠቀም ያቅተናል እንዴ? እንዴት ነው ወረዳ ለምሳሌ ኮልፌ ቀራኒዮ ውስጥ የኤሌክትሪክ ገመድ ሲሰረቅ ኮልፌ ቀራኒዮ ውስጥ ያለው ፖሊስ ምንድን ነው የሚሰራው? ኮልፌ ቀራኒዮ ውስጥ ያለው ማህበረሰብ ምንድን ነው የሚሰራው? ኮልፌ ቀራኒዮ ውስጥ ያለው ጉዳዩ የሚመለከተው ፖሊስ ይሄ ጉዳይ ከአቅሜ በላይ ነው ካለ ሌላ ድጋፍ ይጠይቃል እንጂ ከአቅሜ በላይ ነው ብሎ ቁጭ አይልም። ይህንን ስርዓት የመዘርጋት ኃላፊነት የመንግስት ነው፣ የጸጥታው አካል ነው፣ የፍትህ አካል ነው። ዝም ካሉ ግን ይፈጃቸዋል።
ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው አስራት መድረክ ፕሮግራማችን ይህን ይመስል ነበር። የዛሬ እንግዳዬ አቶ ደረጀ ተክሌ ይባላሉ። በሚዲያ እየሰሩ ነበር። አሁን ደግሞ በትምህርት ቤት እየሰሩ ይገኛሉ። በተለያዩ የአመራርነት ቦታዎች ላይ እንዲሁም ደግሞ ወደ ፖለቲካው ጠጋ ብለው የፖለቲካ ትንታኔ ልክ እንደ ዛሬው ይሰጣሉ። በተለያዩ ሚዲያዎች አክብረውን ፈቅደው እዚህ ስቱዲዮአችን እንግዳችን ስለሆኑ ከልብ አመሰግናለሁ።
እኔም አስራትን በጣም አመሰግናለሁ። ፕሮግራማችሁን አያለው። ፕሮግራማችሁ ጠንከር ይላል። እዛ ጠንከር ያለው አካል ለመሆን ነው የመጣሁት። አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። እድሜ ይስጥልኝ።
እሺ፣ እናመሰግናለን። ተመልካቾቻችን፣ ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ያለፋችሁን እንዲሁም ደግሞ አዳዲስ መረጃዎችን ለመከታተል በፌስቡክ ገጻችን አስራት ሚዲያ ሃውስ፣ በዩቲዩባችን ደግሞ አስራት ሚዲያ በማለት እየገባችሁ መከታተል ትችላላችሁ። ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩ። ስለተከታተላችሁን ከልብ አመሰግናለሁ። ሌሎች ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።